በትምህርት ቤት የመጀመሪያ ቀን ፕሮፌሰራችን ራሱን አስተዋወቀና በቀጣይ አንድ ከዚህ ቀድሞ የማናውቀው ሰው ሊያስተዋውቀን እንደሚፈልግ ገለጸልን። ትከሻዬን ቀለል ያለ እጅ ሲነካኝ ተሰምቶኝ ዙሪያዬን ለመቃኘት ሞከርኩ። ዞር ስል አንዲት በእድሜ ገፋ ያለች መልከ መልካም ወይዘሮ በሙሉ ፈገግታ ተመለከተችኝ። እሷም ሰላም ወንድሜ፣ ሮዝ እባላለሁ፣ 87 ዓመቴ ነው። ላቅፍህ እችላለሁ አለችኝ። እኔም ሳቄንና መገረሜን ሳልደብቅ በሚገባ ትችያለሽ እንዳልኳት ጨመቅ አርጋ አቀፈችኝ። በዚህ በወጣትነት እድሜሽ ምን ልትሰሪ ነው ኮሌጅ የምትገኘው ስል ጠየቅኳት። እሷም የመጣሁት ሀብታም ባል ለማግኘት ሁለት ልጆችን ለማፍራት ነው በማለት በቀልድ መለሰች። በቁም ነገር አይደለም ብዬ ጠየቅኳት። በእሷ እድሜ ይህንን ፈታኝ ሁኔታ እንድትመርጥ ያነሳሳት ምን ሊሆን እንደሚችል ለማወቅ ጓጉቼ ነበር። ሁልጊዜ የኮሌጅ ትምህርት ለማግኘት እመኝ ነበር፣ አሁን አገኘው አለችኝ። የትምህርት ክፍለ ጊዜው ከተጠናቀቀ በኋላ ወደ ተማሪዎች ህብረት ህንፃ በመሄድ ትኩስ ነገር ጠጣን። ወዲያውኑ ጓደኛሞች ሆነን። በቀጣዩ 3 ወራት በየቀኑ ከክፍል ስንወጣ አንድ ላይ ሆነን ያለማቋረጥ እናወራ ነበር። ጥበቧንና ልምዷን ስታካፍለኝ ይህችን የጊዜ ማሽን በመመሰጥ ነበር የማዳምጣት። በዓመት ውስጥ ሮዝ የካምፓሳችን ድንቅ ሆነችና በየሄደችበት ሁሉ በቀላሉ ጓደኞች ማፍራት ቻለች። ቆንጆ አለባበስ ትወድ የነበረ ከመሆኑም በላይ ከሌሎች ተማሪዎች በተሰጣት ትኩረት ትደሰታለች። ሕይወቷንም በደስተኝነት እየኖረች ነበር። በሴሚስተር መጨረሻ ላይ በእግር ኳስ ውድድራችን ላይ ሮዝን ንግግር እንድታደርግ ጋበዝናት። ያስተማረችንን ነገር ፈጽሞ አልረሳውም። መድረክ መሪው አስተዋወቃትና ወደ መድረኩ ወጣች። የተዘጋጀችበትን ንግግር ለመጀመር ስትዘጋጅ ሶስት ካርዶች ወለሉ ላይ ወደቁ። በመበሳጨትና ትንሽ በማፈር ወደ ማይኩ ጠጋ ብላ አዝናለሁ፣ ንግግሬን በቅደም ተከተል አልመልስም። ስለዚህ እስቲ ከማውቀው ነገር ትንሽ ነገር ልንገራችሁ። ስንስቅ ጉሮሯን አጸዳርታ ጀመረች። ስላረጀን መጫወት አናቆምም። መጫወት ስናቆም እናረጃለን። በወጣትነት ደስተኛ ለመሆንና ስኬታማ ሆኖ ለመኖር የሚያስችሉት አራት ሚስጥሮች ብቻ ናቸው። በየቀኑ ሳቂታና ተጫዋች መሆን አለብን። ህልማችንን ማግኘት አለብን። ህልማችንን ስናጣው እንሞታለን። በአካባቢያችን ብዙ የሞቱ ግን መሞታቸውን የማያውቁ ሰዎች አሉ። በማደግና እድሜ በመጨመር መካከል ትልቅ ልዩነት አለ። 19 ዓመት ሆነ አንድ ዓመት ሙሉ አልጋ ላይ ተኝተህ አንድ ፍሬያማ ነገር ባታደርግ 20 ዓመት ትሆናለህ። 87 ዓመት ቢሆነኝና ለአንድ ዓመት አልጋ ላይ ብቆይና ምንም ነገር ባላደርግ 88 ዓመት ይሞላኛል። ማንኛውም ሰው ሊያድግ ይችላል። ይህ ምንም አይነት ተሰጥኦ ወይም ችሎታ አይጠይቅም። ዋናው ነገር ሁሌም በለውጥ ውስጥ እድልን በማግኘት ማደግ ነው። አትቆጩ። አብዛኛውን ጊዜ አረጋውያን በሰሩት ነገር አይቆጩም። ከዚህ ይልቅ ባላደረጓቸው ነገሮች ይጸጸታሉ። እነዚያ ከጸጸት ጋር ያሉት ሰዎች ብቻ ናቸው ሞትን የሚፈሩት። ንግግሯን የደመደመችው በድፍረት የጽጌረዳን መዝሙር በመዘመር ነው። ሁላችንም ግጥሞቹን እንድናጠናና በዕለት ተዕለት ሕይወታችን እንድንኖረው ጠየቀችን። በዓመቱ መጨረሻ ላይ ሮዝ ከብዙ ዓመታት በፊት የጀመረችውን የኮሌጅ ዲግሪ ጨረሰች። ሮዝ ከተመረቀች ከአንድ ሳምንት በኋላ በእንቅልፍ ላይ እንዳለች በሰላም አረፈች። ከ2000 በላይ የኮሌጅ ተማሪዎች በቀብር ስነ ስርዓቷ ላይ ተገኝተው በምሳሌ ላስተማረቻቸው ድንቅ ሴት ክብር ሰጥተዋል። ምንም እንኳን ብዙውን ጊዜ በሕይወት ውስጥ ለውጥ የመፈለግ ጥልቅ ፍላጎት ቢኖረንም፣ ነገሮችን ለመስራት ከሚያነሳሱን ምክንያቶች የበለጠ የሚያስፈራሩን ምክንያቶች ክብደት ስላላቸው እድሎችንና ልምዶችን እንሸሻቸዋለን። ብዙውን ጊዜ የምንመኘው ለውጥ ለማምጣት በጣም ዘግይተናል ብለን እናስባለን። ይህ ሲሆን ደግሞ ህልማችን ላይ እንዘገይበታለን። እኛ ደግሞ ተግባራዊ ሰው እንደሆንን ማሰብ እንወዳለን፣ ግን እውነቱ እንፈራለን። ግልጽና ቀላል አደጋን ለመውሰድና ስላለመሳካት እንፈራለን። እውነት ነው፣ አንዳንድ ጊዜ በህይወት ውስጥ ለመለወጥና እንደፈለግነው ለመሆን ሊዘገይ ይችላል። ነገር ግን ፍላጎታችን ጠንካራ ከሆነ እኛ ልናሸንፋቸው የማንችላቸው እንቅፋቶች በዚህ ምድር ላይ የሉምና ካሰብነው ሳንደርስ አንቀርም የሺቶፕ መልእክታችን ነው። የዛሬው ቪዲዮ ይህንን ይመስል ነበር። ቪዲዮአችንን ከወደዳችሁት like፣ share፣ subscribe በማድረግ የሺቶፕ ቤተሰብ በመሆን የተለያዩ የመዝናኛና ጠቃሚ መረጃዎችን ማግኘት ትችላላችሁ። በቀጣይ ቪዲዮ እስክንገናኝ bye bye፣ ቻው።